ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ዛሬ ለመረጥነው ርዕስ ስለ ላሊበላ አብያተ ክርስቲያናት የኪነ ህንጻ ጥበብ እንዲሁም ስለ ታሪኩ፣ ስለ እድሳቱ አካሄድ ለመወያየት ሁለት ባለሙያዎችን ጋብዘናል። የታሪክ ባለሙያውን አበባው አያሌውና የላሊበላ ኪነ ህንጻ ጥናት ተመራማሪውን ኪዳነ ማርያም ወልደ ጊዮርጊስን እዚህ ስለመጣችሁ በጣም አመሰግናለሁ። ባለፈው ሳምንት የተጀመረው ውይይት ዛሬም ቀጥሏል። ባለፈው ውይይታችን የላሊበላ አብያተ ክርስቲያናት ከተሰሩ በኋላ በወቅቱ የነበሩ ሰዎች የጻፏቸው ዶክመንቶች እንደነበሩ ጠቅሳችኋልና ህንፃዎቹ እንዴት ተሰሩ፣ በምን መሳሪያ የሚል መረጃ አለ ወይ? ካለስ ይሄ መረጃ ለእድሳቱ የሚረዳ ግብአት ሊሆን ችሏል ወይ በሚለውን ጀምር። ኪዳነ ማርያም።
ይሄ የአካባቢው እውቀት የአካባቢው እውቀት የሚተላለፈው ያው ከትውልድ ትውልድ ነው።
የአካባቢውን እውቀት በሚመለከት።
ለምሳሌ እኔ የሰራሁት ወረቀቴን ስጨርስ የጻፍኩት አንደኛው እሱ ነው፣ ጥገና ታሪክ ነው። እና የጥገና ታሪክ ሳይ እጠይቅ ነበር ካህናቶቹን ትልቅ እድሜ ያላቸውን፣ እና እዛ ላይ የሚነግሩ ይህንን ነው። ለምሳሌ የከብት ይሄ ቅባቱን እንደ ፋቱን ነገር አውጥተው እሱን ለውሰው ይቀቡታል እና ውሃ ሲመጣ ያንሸራትታል። ስንጥቁ ላይ ወደ ውስጥ እንዳይገባ ያሳልፈዋል። እንዲህ እንዲህ አይነቱን ነበር የሚጠቀሙት። በስለት የሚመጣ ምንጣፍ፣ ድንኳን፣ እሱን ደግሞ ያለብሱታል ክረምቱ ሲመጣ። ይሄ ነው የአካባቢ እውቀቱ። ከዛ በተጨማሪ ቅድም አበባው እንዳለው በጭቃ በበትና በድንጋይ የተሰበረውን አካል ደግሞ ይጠግኑታል። ለምሳሌ ይሄ ቢበላ፣ እግሩ ቢበላ ከእግሩ ስር ያለውን ለይተው በትንሽ ድንጋይ እያስተሳሰሩ ይዘጉታል። እንዲህ አይነት ጥገና ነበር። ግን ከዛ በፊት ውሃውን ያስወግዱ ነበር። በየትኛውም አቅጣጫ አሁን የላሊበላን አብያተ ክርስቲያናት ስናይ ውሃ የሚጠራቀምበት ቦታ የለም። Slope ኡ በቃ ውሃው ሙልጭ ብሎ ወደ ታች ነው የሚወርደው፣ የሚቋት የለም። ይህ ማለት ከተሰራ ጀምሮ እንዲህ አይነቱ ነገር እንዳይኖር እያስወገዱ ኑረዋል ማለት ነው። ውሃውን እያስወጡ አላስፈላጊ ነው ብለው ውሃው ይወጣ ነበር ማለት ነው። ይሄ ነው የአካባቢ እውቀት የሚባለው እውቀቱ። ከዛ በተጨማሪ ግን በእያንዳንዱ ካህን የቤተ ክርስቲያን ሊቀ ገበዞች ይነግሩናል። ምንድን ነው ችግሩ፣ ክረምት ሲመጣ እንዴት እንደሆነ ያውቁታል። ውሃው እንዴት እንደሚመጣ እና ያውቁታል። ይሄ ነው። ከዛ በኋላ ግን በጣም እንደ document ተጽፎ እንደ document ተዘጋጅቶ የተላለፈው ከ1965 ጀምሮ ነው።
ስለዚህ ከጥንት ንድፉ ይህን ይመስላል፣ በዚህ መሳሪያዎች ተጠቀሙ የሚለው ነገር እንግዲህ ወደፊት በጥናት
መሳሪያውን ማለት የሰሩበት
በግምትና
አሁንም አለ። ምንድነው እንትኑ ጋር እንሂድ። ይሄ አዎ፣ እኛ አሁን tracing እንላለን።
የአርኪኦሎጂ።
እንዴት ተከትለው፣ አዎ፣ tracing ሁለት ነው።
ወደኋላ
ወደኋላ ተመልሰን እናያለን፣ ግን መሮ ያረፈበትን ማየት ነው። እንኳን አይደለም በመሮ ነው ለማለት ይሄ ሰውዬ በግራ እጁ ነው የቆረጠው ነው ማለት የሚያስታውቅ የ tracing ቴክኖሎጂ አለና ላሊበላ ላይ ዛሬም ድንጋይ ይቆረጣል። ካባ አለ። ምን ምን ይጠቀማሉ? መጥረቢያ ይጠቀማሉ፣ መሮ ይጠቀማሉ፣ መዶሻ ይጠቀማሉ፣ መቆፈሪያ ይጠቀማሉ። ስለዚህ አንድ ጊዜ እነዚህ መሳሪያዎች ይዘን ያሉትን ደግሞ እንትኖችን trace ኦችን ድንጋዩ ላይ ያረፉትን ምልክቶች እናያለን። ስለዚህ በዚህ አይነት ነገር ነው የተሰሩት። ከዚህ ያለፈ ነገር የለም። በእነዚህ መሳሪያዎች ነው የተጠቀሙት። በእነዚህ አይነት መሳሪያዎች ተጠቅመዋል።
በጣም ይገርማል።
ነገር ግን አይናቸው እንዴት ያዩት ነበር ሌላ ነገር ነው። በጣም ቅድም እንዳለው አበባው ሲናገር አለቱ አንዳንድ ጊዜ ሰዎች ይጠይቁናል። ምክንያቱም እንደ normal እንደ ዋና እንደ የሆነ ዘመናዊ construction ይመስላቸውና መሰረቱስ ይላሉ። መሰረቱማ ከላይ ነው የጀመሩት፣ ከላይ ነው መሰረት የሚባል የተጀመረበት ነው። መሰረቱማ ላይ ነው። አይ ታችኛውማ ጠንካራ ነው። ምክንያቱም ታችኛው አዲስ ነው፣ ላይኛው ነው አሮጌው እንጂ ታችኛው አዲስ ነው። አዲሱ ደግሞ አለት ነው፣ ጠንካራ ነው። ስለዚህ ሂደቱ ያን ይመስላል። የዚህ የአይናቸው ግን ለምሳሌ እያንዳንዷን ነገር ያዩበት አሁን ቤተ ማርያም ገብተን ስናይ፣ ቤተ ጎልጎታ ገብተን ስናይ እንደው የተሳለበትም የተቀረጸበትም መንገድ የሚደንቅ ነው፣ ደናቂ ነው። የመድኃኔ ዓለምን arch ውስጥ ገብተን ስናይ አበባ ነው እንደዚህ አቋቋሙ ዛፍ ነው። ቋሚው እንዴት እንደደግፈው እንደያዘው የሚያሳየው ነገር ግሩም ነው በጣም።
አበባው ሚስጥር ነው ያለው እንግዲህ ወደፊት የሚገለጥ ሚስጥር ነው እንበል።
አዎ
እንደው አብራችሁ የምትጨምሩት ነገር ካለ መጨመር ይቻላል። ግን ዛሬም የሚከናወኑ ተግባራት አሉ፣ ይቀደስበታል። የገዳም ህይወት አለ፣ የጠበል እና የፈውስ ስርዓት አለ።
አለ አለ።
ምክንያቱም አንዲት ሴት ከውሃ ውስጥ በገመድ ታስራ የምትወጣበት ፎቶግራፍ አንዲት እስራኤላዊት የተለያዩ ፎቶግራፎችን ኤግዚቢሽን ላይ ያቀረበችበትን አይቻለሁ። ኢንተርኔት ላይ እንደዚህ ለዚህ ውይይት አንዳንድ ነገር ስፈልግና አንድ በጣም የገረመኝ አለ። ሌላው እዚህ ኤግዚቢሽኑ ላይ ያየኋቸው የስታቲስቲክስ መረጃዎች አሉ። 350 ቀሳውስት፣ 350 ዲያቆናት፣ 300 ደብተራዎች። እንግዲህ እነዚህ ሁሉ ገበዝ አለ፣ ሊቀ ካህን አለ፣ ሊቀ ገበዝ፣ ቆሞሶች ያሉበት ነው እና ይሄ ሁሉ እንግዲህ የዕለት ተዕለት የህይወት እንቅስቃሴ ያለበት ቦታ ነው እንጂ ላሊበላ ቅርስ ተብሎ ተዘግቶ የተቀመጠ ነገር አይደለም። እና ስለዚህም አንዳንድ ነገር እንድትጨምሩበት ብዬ ነው። ይሄ አስቸጋሪ ያደርገውም ወይ? በአንድ በኩል ይሄ ህይወት ራሱ አስፈላጊ ነው፣ ይሄ እንቅስቃሴ አስፈላጊ ነው። በሌላ በኩል ደግሞ ተዘግቶ ቢቀመጥ ይሻለው ነበር ወይ የሚለውንም ሀሳብ እንድታነሱ ፈልጌ ነው።
አበባው ካለው ቃል ልጠቀም። ሕያው ቅርስ living heritage ነው ላሊበላ። የሚደንቀው እሱ ነው። በዚህ living heritage ላይ እያንዳንዳቸው አሁን ለምሳሌ ጥምቀት ይደንቀኛል። ሰባት ቦታዎች ኢየሱስ ክርስቶስ ወደ ዮርዳኖስ ሲሄድ እንዳረፈባቸው ቦታዎች ሰባት ቦታዎች ታቦቱ ይቆምና ካህናቱ ዝማሬ አለ። እንደ ጥምቀትን ብንወስድ ፋሲካ ዓርብ ዕለት፣ የስቅለት ዕለት አብያተ ክርስቲያኑ ውስጥ ያሉት መጽሐፍቶች ወጥተው እነዚህ ዲያቆናትና ካህናት እያነበቧቸው ውለው ያመሻሉ። እስከ ስቅለት እስከ ቀብር ድረስ ሁሉም ናቸው የሚወጡት። ከዛ ስቅለቱ ሲካሄድ፣ ግንዘቱ ሲካሄድ፣ ቀብሩ ሲካሄድ እያየን ነው። ሂደት አለው እዛው ላይ እያደረጉት እየጨረሱት። የገና ይደንቃል። ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም የሚባለው መላእክቶች በሰማይ እረኞች በመሬት አመሰገኑት የሚባለውም በቤተ ማርያም ጋሪያ፣ ማሜ ጋሪያ ነው የምንለው። በማሜ ጋሪያው ላይ ካህናቶቹ ከላይ ይቆማሉ። ከታች ውሱን ካህንና ዲያቆናት ቀዳሾቹ ታች ይሆናሉ። ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም እየተመላለሱ እንደ መልአክ እረኛ ሆኖ ያገለግላል። በጣም living ነው። ይሄ እንደ ቅርስ ቅርስ ነው። እሱም ራሱ ቅርስ ነው። ሁሉ አሁን ቱሪስት አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዳሴ ከተቀደሰ ጀምሮ ከተጀመረ ጀምሮ ሰዎች ወደ ውስጥ አይገቡም። ውስጥ ሲጀመር ውጭ ነው የሚቆሙት። ህዝብ ቱሪስትም ቢሆን ውጭ ነው የሚቆመው። ያን ማክበር አለበት። አክብሮ ነው ጉብኝቱ። ለጥገና ውስብስብ ነገር አለው። ግን ካህናቶቹ ደግሞ ችግሩን ስለሚያውቁ የቤተ ክርስቲያኑን መሪ ችግሩን ስለሚገነዘቡ ቅርሱ እንዲጠገንላቸው እንዲቆይ ካላቸው እንትን ይፈቅዳሉ። ያ ሲፈቀድ ግን ሃይማኖታዊ ነገሩን ጠብቀን ነው ተጠብቆ ነው ያ ነገር የሚደረገው እና ላሊበላ በዚህ መልኩ ነው የቅዳሴውም የምኑም ነገር ምንም ሳይሳት ሃይማኖታዊ ነገር እንዳለ ሆኖ ቅርሱ እንዳለ ሆኖ ሁለቱን አዋህዶ ሲመዘገብም እንደዛው ነው። እንዲያውም አሁን አንዳንድ ነገር የሳትን ይመስለኛል። ሲመዘገብ በዓለም ቅርስነት ሲመዘገብ እኮ 10 ውቅር አብያተ ክርስቲያናትና አካባቢው ያሉት ቤቶች፣ ሰዎች፣ ቤት ማለት ሰውም ይጨምራል። ዛሬ አይ እናንተ ተብሎ የተገፉት ማለት ነው። ሌላው ቅድም እንዳልሽው የጸበሉ የፈውሱ
ያለ አይመስለኝም ነበር። በጣም ገርሞኛል።
አለ። ለምሳሌ ቅድም ያልሽው ቤተ ማርያም ውስጥ አንድ ስንት በስንት ሊሆን ይችላል ሰፊ የሆነ የመዋኛ ቦታ አለ። ትልቁ ጥልቅ ጉድጓድ ነው።
ጥልቅ ጉድጓድ ነው።
እስከ ቤተ ማርያም የሁለተኛው ክርክራት እዛ ድረስ ነው ልኩ ርዝመቱ ምናልባት ከ10 ሜትር በላይ ነው እና ውሃ አለው። Then ምን ይሉታል በ fertility pool ምንድን ነው?
ልጅ የሚፈልጉ።
ልጅ አሁን በመሃንነት የኖሩ ትዳር ረዥም ጊዜ ኖረው ግን ያልወለዱ ሴቶች እንግዲህ ላሊበላ ከጎጃም እስከ ትግራይ በጣም በርካታ ምዕመን በእግሩ የሚመጣበት ቤተክርስቲያን ነው። ተስሎ ነው የሚመጣው። 3 ጊዜ ነው የሚመጣው። እነዚህ ሴቶችም ይመጣሉ። ይመጡና ወገባቸውን በገመድ ታስረው ቁምጣ እንግዲህ ባሎቻቸውንም ይሆናል ቁምጣ ይለብሱና እዛ ውስጥ ውሃ ውስጥ 3 ጊዜ እንደዚህ ይነክሯቸዋል። ከዛ በአመቱ ልጅ ወልዶ ይመጣሉ። አንዱ እሱ ነው። ሁለተኛው መድኃኔ ዓለም ላይ ጊዮርጊስ ላይ ጸበል አለ። መድኃኔ ዓለም ላይ አፍራይ ገባ የሚባል መስቀል አለ። አሁን አፍራይ ገባ ገባሬ ተአምር ነው የሚባለው። እሱ መስቀል ደግሞ ይወጣል። ከቅዳሴ በኋላ ወጥቶ በሽተኞችን ይፈውሳል። የፈውስ ስርዓት ይካሄድበታል። ሰዎች በዛ ታሽተው ይሄዳሉ። ጊዮርጊስ ቤተክርስቲያን ትልቅ የጸበል ቦታ ነው። የጸበል ቦታ አለ። ጸበል ይጸበላል። በሌላውም አብያተ ክርስቲያናት ጸበል ዳዊት ይደገምና ጸበል ተደርጎ የፈውስ ስርዓት ይካሄዳል ማለት ነው። እና ሙሉ ከመለስኩት እንጃ ግን
አበባው
ልክ ነው። የቅርብ ጊዜ በዩኔስኮ ትንሽ advisory mission መጥቶ ነበርና እያየን ነበረ የላሊበላን። ላሊበላ ትልቁ ቅርሱ ይሄ አስደማሚው ህንጻ ብቻ አይደለም። ዋናው የሚከናወነው ስነ ስርዓት ነው። ቤዛ ኩሉም ተባለ ጥምቀትም ተባለ የራሱ የሆነ ልዩ አውድ አለው።
አሁን እሱ በተጨማሪ ሆኖ የማይዳሰስ ቅርስ ሆኖ እንዲመዘገብም ሀሳብ ቀርቦ እያየ ነው። ለምን ሁለቱም አንድ ላይ መኖር መቻል አለበት። ሀረር ላይ አሁን ለምሳሌ ወደዛ ይሄድንበት አለ። ጀጎል አንድ ነገር ነው። ሸዋል ኢድ ደግሞ አብሮ መኖር አለበት። እዛ ላይ በሚዳሰስና በማይዳሰስ ቅርስ መካከል እንደው የመመደብ ነገር ነው እንጂ በሚዳሰሰው የማይዳሰስ አለ፣ በማይዳሰሰው የሚዳሰስ አለ። እንደው ሁለቱ ምድብ ሲወጣ እንትን ነው እንጂ ማለት ነው። ሁለቱ ተጣጥሞ መሄድ ነው። ይሄኛውን ቅዳሴውን፣ የጸሎት ስነ ስርዓቱን ከዛ ጋር ተያይዞ ደግሞ ላሊበላን የተለዩ የሚያደርጉት እነዚያ የግድ መጠበቅ መቻል አለባቸው። ዝም ብለን እንጠብቃቸዋለን፣ ግን ደግሞ መታወቅ አለበት ከላሊበላ ጋር ተይዞ እና ምናልባትም እንግዲህ በቅርብ ጊዜ ያንን ጨርሶ የማስገባትና ሁለቱንም አንድ ላይ አጣምሮ ጠብቆ እንዲሄድ የማድረግ ነው። ይሄ ሁነኛ እንትን ያደርገዋል። ምክንያቱም ህያው ቅርስ ነው ስንል ሁሉንም ጠብቆ መቀጠል መቻል አለበት እና ትኩረትን መሰጠት አለበት የዚህኛው ማለት ነው። ከዛ ውጪ እንግዲህ ሌሎችም ደግሞ ተዛማጅ እንትኖች ነበሩ። በእርግጥ እዛ አካባቢ ሰው እንዲለቅ ማድረጉ ጥሩ ነው። ምክንያቱም ከነበረው ከንጽህናው ከምን ከምን አኳያ ግን ደግሞ አብረው ቅርስ ተብሎ የተመዘገቡ ቤቶች አሉ። ለምሳሌ እነዚህ ባለ አንድ ደርብ ቤቶች፣
አካባቢው ያሉ
የላስታ ቤቶች ይባላሉ።
የላስታ ቤቶች የባህላዊ ቤቶች ናቸው።
በዛው ድንጋይ እየተሰሩ ናቸው። ድንጋዩ ተጠርቦ ሲወጣ አዎ፣ ከቤተ ክርስቲያኑ ድንጋዩ ተጠርቦ ሲወጣ በነዛ ትንንሽ ድንጋዮች ነው የሰሯቸው።
Ground plus one እንደሚባለው ነው።
በዛው ሰርተው ደግሞ እዛው አካባቢ ቤተ ክርስቲያኑ ሲጠብቁ የነበሩ ግለሰቦች ነበሩ። በአጠቃላይ ከ700 በላይ አባወራዎች እና
ትልቅ እንትንም ነው ሲሰራ። በእርግጥ ምንድነው እንደዚህ አይነት ቦታ አንደኛ ንጉሱን በአቅራቢያው የነበረበት ቦታ ስለሆነ ትልቅ ማደሪያ ሰጥቶት ነው የሚሄደው። ያው እንግዲህ ከአብዮቱ በኋላ የመጣው ነገር ሁሉን ነገር ፈነቃቀለው እንጂ ብዙ ብዙ ካህን አለ ማለት ብዙ መሬትም ለካህናቱ ማደሪያ ይሰጣል። ዝም ብሎ እንትን አይደለም። ለዛ ነው 300 ዲያቆን ይሄ የሚለው ነገር ብዙ ጊዜ 318 እንደ ትውፊት ትወሰዳለች። ምክንያቱም የኒቂያ ጉባኤ ላይ 318 እንትኖች ተሳትፈዋልና እሷ 300 318 እየተባለ ግን ምንድነው ቦታው ትልቅ ክብር ያለው ቦታ እስከሆነ ድረስ ሁሉም አይነት አገልጋይ መኖር አለበት። ስለዚህ ለዚያ ደግሞ በቂ ማደሪያ ይኖራል። እንግዲህ እዛው አካባቢ ያለውን ግን አሁን በዛ እነዚህ የላስታ ቤቶች እነዛን ህያው ማድረግ ያስፈልጋል። እነሱንም እንኳ ማለት ነው። ለምን ዝም ብለው ቁጭ ነው ያሉት? አሁን ድሮ ህያው ነበሩ። ለምን ውስጥ ላይ እንቅስቃሴ አለ፣ ሰው አለበት፣ ምን አለበት። አሁንም የስዕል መሳያም ሆኖ የሌላ አይነት ከዛ ጋር የተያያዘ የቁም ጽሕፈትም ጸሐፊ ይሁን የምን የምን ሰው እዛ ላይ ሆኖ ከቤተ ክርስቲያኑ ጋር ከትውፊቱ ጋር የሚሄድ ነገር መኖር መቻል አለበት። ወና ሆኖ ዝም ብሎ መጠበቅ ምንም እንትን የሚለው የሚፈይደው ነገር የለም። አንዳንድ ጉድለቶች አሉ። አሁን አንድ ነገር ሲሰራ አይ ይሄኛው እንደዚህ ይሁን ሲባል ሌላው ላይ ደግሞ ተጽዕኖ ሊያመጣ ይችላል። እነዚህን ግን ከዚያው ከአካባቢው ማህበረሰብም የኑሮ ዘይቤ ጋር ከቤተ ክርስቲያኗም አገልግሎት አሰጣጥና ድሮም በትውፊት ሲያደርጉት ከነበረው ጋር አጣጥሞ እነሱንም ነፍስ መዝራት ትልቅ ስራ አለ። አሁን እያሰራናቸው ያ ጥገናው ላይ ነው እየሰራን ያለ፣ ያ የኛ በጀት ስለሆነ ማለት ነው፣ የኢትዮጵያ መንግስት በጀት። ግን ደግሞ ጠግኖ ዝም ብሎ ቁጭ አድርጎ በቃ ሳሩ ሲያረጅ መቀየር ምናምን ምናምን ሳይሆን ውስጥ ላይ እንግዲህ እንግሊዘኛው የበለጠ እንትን ይለዋል፣ active space ማድረግ፣ ነፍስ ያለው እንቅስቃሴ ያለበት ስፍራ ማድረግ።
እንግዲህ ምናልባት ብትጨምሩበት ደስ የሚለኝ በላሊበላ የሚገኙ ምልክቶች፣ ቅርጾች ምን ይነግሩናል? ከኪነ ህንፃው በተጨማሪ ምን ይነግሩናል? ባለ ሁለት ራስ ንስር፣ ቀጭኔ፣ ፈረስ፣ አባ ሸማኔ በተሰራበት ዘመን በዘመኑ የነበረውን የህይወት መስተጋብር ያሳዩናል ወይ? በሚሰራበት ጊዜ ዝሆን ነበረ ወይ?
እንግዲህ art historian እሳቸው ናቸው።
አበባው
ግን አንድ እንዲሁ የሚነገር ነገር አለ። አንድ ቦታ አልቆምም። ቅዱስ ንጉስ ላሊበላ ንጉስም ቅዱስም ከንግስናቸው ቀደም ብሎ ብዙ መንገድ ነበራቸው። ወደ ኢየሩሳሌም ይመላለሱ ነበር ሲባል ኢየሩሳሌም እንደው በአውሮፕላን አልነበረም፣ በእግር ነውና በናይልን ተከትለው ነው የሚፈሱት። በዚህ ጊዜ ብዙ ነገሮች አሉ። ብዙ ነገር የሚያዩአቸው ነገሮች አሉ። መጥተው ይህንን ለመስራት እነዚህ ምልክቶችን፣ ሀሳቦችን የሚያስተላልፉበት። ስለዚህ ስለ እነዚህ ስለ ንስሮቹም ስለ ቀጭኔዎቹም ስለ ነገስታቶቹም እኔ ከምለው እሱ ይበልና ምናልባት ጨምራለሁ።
በእኔ በኩልም ብዙ በኢትዮጵያ ክርስትና ታሪክ ላይ ስንወስድ የተለያዩ እንስሳት፣ አዋፍት በብራና ላይም መቅደስ ግድግዳ ላይም ተስለው እናገኛለን። ትርጉማቸውን የምናውቀው የተወሰኑትን ነው። የተወሰኑትን እንደውም አናቃቸውም ምን አይነት እንትንም እንደሆኑ። ለምሳሌ አሁን ጣዖስ peacock እናውቀዋለን። እንደገና ይሄ ባለ ሁለት ጭንቅላት ንስር እሱ እንትን ነው። ይሄ phoenix የክርስቶስ ትንሣኤ ምልክት ነው። ሌሎች አሁን ባቡላ የሚባል ብራና ላይ ተስሎ እናገኘዋለን። ምን እንደሆነ አናውቀው። ለምን እዛ ተቀመጠ? ጢራ የሚባል ደግሞ እሱም የወፍ ዝርያ ነው። ጭራሹን ጢራ ምን እንደሆነ አናውቀው። አንደኛ ግዕዙም ራሱ የቆየ ስለሆነና ስያሜ ሲቀይር ምንም እንትን የለንም። ላሊበላ ላይ ያሉት አሁን የዚህ የንስሩ ያለምንም ጥርጥር ይሄ የክርስቶስ የትንሣኤ ምልክት ነው። በሌላውም ሀገር በተለያየ አይነት ይጠቀሙበታል። ሰጎን ከሆነ የክርስቶስ ምልክት ነው። ምክንያቱም ሰጎን እንቁላሉን ጥሎ አይሄድም። ክርስቶስም የሰውን ልጅ ጥሩ ኖላዊ ነው፣ ጥሩ ጠባቂ ነው፣ ጥሩ እረኛ ነው። ስለዚህ የዛ ምልክቶች ናቸው። ከዛ ውጭ ግን ያሉት የቀጭኔ ይሄ ይሄ ነው ለማለት አንደኛው ምንድን ነው ተዛማጅ ጽሁፎችን አናገኝም፣ የዛ ዘመን የሆኑትን ማለት ነው። አሁን የጎንደር ዘመን ላይ ስንመጣ በአንድ በኩል ብራናው ብዙ ነገር ይዞ እናገኘዋለን። ከዚያ ጋር ደግሞ ስዕሉን ደግሞ የማመዛዘን ይሄ የዚህ ነበር፣ ይሄ የዚህ ነበር፣ ላሊበላ ላይ ትንሽ ያ ይከብዳልና ምናልባትም ጠንከር እያሉ በተለይ ይሄ የአርኪኦሎጂው ምርምር አሁን እየተካሄደ ያለው ብዙ ነገር ብዙ ታሪክ እያሳወቀ፣ በነገራችን ላይ ላሊበላ ያን ያክል የሚያስደምመውን ያክል ማለት ነው ለከተማው ምን ነበረ፣ ንጉሱ የት ነበረ፣ እንዴት ሆኖ ምን ምን የሚለውን ነገር በብዛት ገና አላወቅ ነው። ማወቅ የሚጠበቅ ነው። የምናውቅ ከሆነ ደግሞ ያ ነገር የት ነው ያለው? መሬት ውስጥ ነው ያለው። ላይ ያለውማ ብራናውንም አይተነዋል፣ ሁሉንም አይተነዋል፣ ሁሉንም አይተነዋል። እና እሱ ምርምር ሲቀጥል እና የበለጠ በየጊዜው እንደ አንዱ እየጨመረበት ሌላው እያከለበት እንደዚህ ሲሄድ ብዙ የሚጠና ይሆናል። እና ለላሊበላ ብቻ ሳይሆን እነዚያ የእንስሳት ምስሎች፣ የአዋፍ ምስሎች ገና ብዙ ያላወቅናቸው ናቸው።
እንደው አብራችሁ አንድ ላይ እንደ መደምደሚያም ብናደርገው ብዬ ነው። በጣም የገረመኝ ጋሊ ቲቦን የምትባል photographer መሰለችኝ፣ ላሊበላ Journey to Jerusalem of Africa የሚል ነው። ያው የላሊበላንም ፍላጎት ይዛ ይመስለኛል ጉዞ ወደ አፍሪካ ኢየሩሳሌም መሆኑ ነው። እሷም ያነሳቸው ፎቶግራፎች በጣም ይገርማሉ። ያስደነገጠኝ ግን ይህ በገመድ ተጎትታ የምትወጣው ሴት ምስል ነው፣ የጠበሉ ነው። አዎ እሱ አስደንግጦኛል። እንግዲህ ሌሎችም እንደዚሁ ፎቶግራፎች ኤግዚቢሽኖች ይካሄዳሉ በተለያየ ቦታና ይሄንን የምናውቅበት እኛም ሰብስበን የዚህ የእኛም collection ስብስብ አካል የምናደርግበት መንገድ አለ ወይ? ወደፊትስ አያስፈልግም ወይ? እንግዲህ ብዙ ጊዜ በቱሪስት ስም ይገባሉ ሰዎች፣ ጥናትም ያደርጋሉ፣ አንዳንድ ስራዎችም ሰርተው ይሄዳሉ እና እንደዚ አይነት ነገር አያስፈልግም ወይ ስለ ወደፊቱ ስናወራ ብዬ ነው።
እንደውም ኪዳኔ የዘላቂ ላሊበላ ፕሮጀክት ስራ አስኪያጅም ነው። ከዛ ጋር ተያይዞ አለ አሁን አንድ የምርምር ማዕከልና ዲጂታል ላሊበላ፣ እሱን ማብረህ ብታብራራ።
ያው ዘላቂ ላሊበላ ፕሮጀክት አንደኛው ጉዳይ እሱ ነው። ዘላቂ ማድረግ የሚቻለው እንዴት ነው? ሁልጊዜ ዘላቂ የሚለው ቃል ተንጠልጥሎ ይቀራል። ዘላቂ ፕሮጀክት ሄዶ ዘላቂ ምንም ነገር ሳይደረግና ያሰጋኛል ብዙ ጊዜ። አሁን ስሙን ከሰጠነው በኋላ sustainable ላሊበላ የሚባለው እሱ ነገር አለ። ግን እኛ የተነሳንበት ዋናው ነገር ከነዚህ ውስጥ አምስት ነጥቦች አሉት፣ አምስት ሀሳቦች አሉት ፕሮጀክቱ። የመጀመሪያው በአስቸጋሪ ሁኔታ ላይ ያለውን፣ ሊወድቅ ያለውን፣ ሰው ላይ አደጋ ሊፈጥር የሚችለውን ነገር የተመረጠ 22 ቦታ ላይ መልሶ ማስተካከል ነው፣ መጠገን። ይህ አንዱ ነው። በዚህ ውስጥ ግን ትልቅ ስራ አለን። አንድ የኤሌክትሪክ ስራና መሬቱን የማስተካከል ለአገልግሎትም ለጉብኝትም አልተመቸም። ስንገባ ሽቦዎቹ በየቦታው ተዝረክረው ኤሌክትሪክ ላሊበላን የሚመጥን አይደለም። አለመመጠኑ ብቻ ሳይሆን ኤሌክትሪክ ሊፈጥር የሚችለው ነገር በመጽሐፎቹ ላይ ሊፈጥር የሚችለው አደጋ አደጋ አይደለም እና መጋረጃዎች ብዙ አሉ። ኤሌክትሪክ የተያዘ ነው። እንደ ሸረሪት ድር ነው በየቦታ ያለው እና እሱን ማስተካከል መስራት። ሁለተኛው ቅድም ስንላቸው የነበሩት የስዕልና የቅርሳ ቅርስ መጀመሪያ ጉዳታቸውን ማጥናት ዋናው፣ ከዛ በኋላ ሊስተካከሉ የሚገባቸው ቤተ ማርያም ውስጥ ነው ስዕል ያለን፣ መርቆሪዎስ ውስጥ ነው ስዕል ያለን፣ ሁለቱ ጋር እነሱን ማጽዳት ነው፣ አቧራውን ማንሳት ነው። በቤተ ጎልጎታ ግን ምን የመሳሰሉ ቅርጾች ነበሩ፣ እነሱ ተበልተዋል። የእነሱን ጥናትም አንድ ደረጃ ደርሷል፣ ጥሩ ደረጃ የምንለው። ሌላው እንግዲህ የአቅም ግንባታና የስልጠና ጉዳይ ነው። በዚህ ጉዳይ ስልጠናና አቅም ግንባታ ሲባል ለምሳሌ ወደ 30 የሚሆኑ የእደ ጥበብ ሰራተኞች አሉ። ዛሬ የላሊበላን ድንጋይ በደንብ ጠርበው ዲዛይን አድርገው ሰርተው አሁን ድልድዮች አሉን። ሁሉን ነገር የሚሰሩት እነሱ ናቸው። አንድ የሚመራቸው ሰው አለ። ስራውን ሰርቷቸው ከሄደ ራሳቸው ጥንቅቅ አድርገው የሚሰሩ እነዚህን ሰዎች ማምረት ችለናል። ምን እላለሁ፣ ባለፈው የኢኮሞስም ሰዎች መጥተው እያለ ኪዳኔ አንተ sustainable ከሌላው sustainable በምን ይለያል ነው ጥያቄው። የኔ sustainable ከሌላው sustainable አሁን ባለው ሁኔታ ሊለይ የሚችለው እነዚህ ሰዎች minimum ሰርተው ይበላሉ። የትኛውም ሀገር ላይ ድንጋይ ቆርጠው ይኖራሉ። ላሊበላ ላይ ለሚፈጠር ትንሽ ስባሪ አውሮፓና አሜሪካ ልመና አንሄድም፣ እዛው ላይ መጠገን ይችላሉ። እሱ ነው ትልቁ ጉዳይ ለእኔ። ትንሽ አሁን እዛ አንዳንድ ቦታ ላይ ግልጽ አይሆንላቸው፣ ቶሎ ጥገናው ተካሂዶ መሄዱን ነው እንጂ እዛ ላይ የሚቆየው እውቀት ነው ለእኔ ጥቅሙ። እነዚህ ሰዎች እውቀትን ከሌላ ሰው ብቻ አይደለም የሚማሩት፣ ከውጭ ሰው ድንጋይ መጥረብን እኛ እንችላለን። ድንጋይ አጠራረቡን ግን እንዴት ጠርበን አምርተው እንዴት ይልካሉ፣ ሌላ ተጨማሪ ነገር ኑሯቸው እነሱ በሚሰጡትን ሰጥተው ተቀብለው አንድ ቦታ ያደርሳሉ በሚል እነዚህ 30 ሰዎች 10 ወር አልፋቸው እየሰሩ እየሰለጠኑ ዛሬ ሶስተኛ ድልድይ ደርሰዋል። እንዴት የሚገርም አይነት ስራ ሰርተዋል። እነዚህ capacity building ላይ እዛው የመጀመሪያው የተናገርኩት component ላይ የሚሆነው። አራተኛው አካባቢውን ትልቁ ጥያቄ ላሊበላ ላይ ለአማኝ እኮ ምንም ጥያቄ የለብንም። ለምሳሌ አንድ ኦርቶዶክስ ቤተክርስቲያን የሆነ ሰው ላሊበላ ሲሄድ ሄዶ ተሳልሞ ጸሎት አድርጎ ይመለሳል። ጥያቄ የለበትም። እንዴት ሰሩት ብሎ የሚጠይቀው ጥያቄ የለም። ሆይ የእግዚአብሔር ተአምር ብሎ አመስግኖ እግዚአብሔርን ነው የሚመለሰው። ይህ አማኙስ በቱሪስቱስ ሌላውስ እንዴት ነው እኛ ነን የሰራነው ብለን እናሳምነዋለን? ከተቻለ ብዙ የአርኪኦሎጂ ቦታ ቆፍረን እሱን መረጃ አድርገን ማሳየት መቻል አለብን። ጀምረን ጥሩ ውጤት አግኝተናል። መሰረት ያለው ትልልቅ መሰረት ያላቸው ተያይዘው ከአንደኛው ግንባታ አንደኛው እየጨመረ የሚሄድ ከ11ኛው ክፍለ ዘመን፣ እንደውም አንደኛው ከ10ኛው ክፍለ ዘመን እስከ 19ኛው ክፍለ ዘመን ሳያቋርጥ ሰዎች በዛ አካባቢ ይኖሩ እንደነበር የሚያሳይ የአርኪኦሎጂ ጥናትና ምርምር አድርገን ቁፋሮ አካሄደን እሱን ሌላ የቱሪስት መዳረሻ እንዲሆን ሰዎች ከጎበኙ በኋላ መጨረሻ okay ሰዎቹ እነዚህ ነበሩ ማለት ነው እዚህ ሲሰሩ የነበሩት፣ ይህንን እንደዚህ ሆኖ ተደፍኖ ነው ብለን የምናሳይበት ነገር የምንከፍተውም trench አለ። እሱ ነው አርኪኦሎጂ። ግን ይሄ document የት ይሄዳል ነው የኔ ጥያቄ። የትም መሄድ የለበትም። 10ሩን አብያተ ክርስቲያናት ከዋሻቸው ከ trench ኡ ሁሉ ጨምረን scan አደረግነው። Scan አድርገን scan ያደረግነውን ንብረት አውሮፓ አሜሪካ ከጣልነው የእኛ ልጆች በምን ይማራሉ? የእኛ መሆኑንስ እንዴት ያውቃሉ? ስለዚህ ላሊበላ ነው መሆን ያለበት። በሱ ጀምረናል። በሙሉ አሁን ቅድም የጠቀሻቸው ጥናት ምርምሮችን በሙሉ ደግሞ የመሰብሰብና በዚሁ server ሁሉ አዘጋጅተናል። እዛ ይቀመጣል። ልጆቻችን ሄደው ይማራሉ። ተመራማሪዎች ሄደው ያነባሉ። እሱ ብቻ ሳይሆን manuscript ኦች አሉ። የላሊበላ manuscript ኦች የሚገርመው ከዚህ ከአባ ገሪማ ገዳም ካሉት ሁለተኛው ናቸው። ማለት አባ ገሪማ በእድሜ ስድስተኛው፣ የላሊበላ አብያተ ክርስቲያናት አንዳ ስድስቱ የሚሆኑት በ12ኛው ክፍለ ዘመን የተሰሩ የሚቀመጡበት መንገድ ያሳፍራል። እኔ የዚህ ዘመን ሰው ነኝ ለማለት፣ እኔ የዚህ ትውልድ ነኝ፣ የዚህ ዘር ነኝ፣ የነገስታቱ ዘር ነኝ። ምንድን ነው በጣውላ አድርገን እኮ የምናስቀምጣት ናት። ሰው እጃችን የምንዘረጋበት አልነበረችም። አሁን እሱን ለመስራት ምን አድርገናል? የጥገና ስልጠና መጀመሪያ ባሉበት እንዴት scan ይደረጋሉ። ከዛ በኋላ ደግሞ ከተጠገኑ በኋላ ደግሞ record ይደረጋሉ። እሱ record ተደርጎ ይቀመጣል። የት? እዛው ላሊበላ ሁለተኛ የቅርስ ጥናትና ጥበቃ ባለስልጣን፣ ቱሪዝም ሚኒስቴር ተያይዞ ማለት ነው። ስልጠናዎች ከቱሪዝም እስከ ቅርስ ባለስልጣንና ታች ላሊበላ ስልጠናዎች ይሰጣሉ። Precious manuscript scanner ነው የገዛነው። አሁን የሚመጣ ከ25,000 ዶላር በላይ ነው። አሁን ያንን ተጠንቅቆ በዛ ላሊበላ ብቻ ሳይሆን በኢትዮጵያ ውስጥ ያሉትን እነዚህን ነገሮች scan አድርጎ ማስቀመጥ፣ እንዳይሰረቁ ደግሞ ጥሩ የሰለጠነ የሚቆጣጠር፣ ከዛ በኋላ እነሱ e-learning ይሆናሉ፣ ለመማሪያ ይሆናሉ። ደግሞ ዩኒቨርሲቲዎቻችን እነዚህም ማየት አለባቸው። አሁን በቅርቡ የአርክቴክት ተማሪዎች መጥተው ነበር፣ የጠየቁኝ እሱ ነው። ምንም ነገር የላቸውም፣ አያውቁትም። እና ትንሽ ፓናል ነበረን፣ በዚህ ውስጥ ነበር የምናወራው። እና data center ያስፈልገዋል። ሁሉ ነገር አሁን digitalize በሆነበት world ጥሩ ነው። Digitalize መደረጉ ከስርቆት እኮ ነው የሚከላከለው። ቢሄድ ይሄ የኛ ነው፣ የእኛ ንብረት ስለሆነ አምጣ ብሎ መጠየቅ የሚቻልበት፣ በየትኛውም ሀገር ይሄ ቅርስ ጠፍቶብናል የሚባልበት። ግን ምንም መረጃ ከሌለንስ ሄደ ማናቸው ታሪክ ተመራማሪ ናቸው። እንግሊዝ ውስጥ ገብተው መጽሐፎች ሲያዩ አባታቸው አበበ ይባላሉ።
መጋቢ አበበ ነበር የሚባሉትና ክርስትና የተነሱት ላሊበላ ቤተ ማርያም ነው። መጽሐፉ ዳዊታቸው ላይ መርጌታ አበበ ልጄ እንትና በዚህ ተወልዷል ብለው እዛ ጽፈው ነበረ። እሱን መጽሐፍ የት ያገኙታል? ለንደን ሙዚየም ውስጥ። ይህን አይነት ነገር እንዳይፈጠር ከአሁኑ መጠበቅ፣ እንደዚህ ማዘጋጀት ጥሩ ነው። ትውልዱ ደግሞ ተከታትሎ ንብረቱ፣ ሀብቱ፣ እውቀቱንም ቢጨምርበት። አሁን ይሄ የመጽሐፍ መጠገን፣ መጠረዝ፣ መጻፍ እውቀቱ አለ። ላሊበላ ብዙ መርጌታዎች አሉ ይህን የሚሰሩ፣ ግን እየተውት ነው። ለምንድን ነው የሚተውት? እነሱ 6 ወር የጻፉት መጽሐፍ በወረቀት ታትሞ መጥቶ ጥቅም ላይ ይውላል። ከዛ እነሱ ደክመው ሊሸጡት የሚሉት ነገር ምንም ዋጋ ያጣል።
ዋጋ ያጣል።
የሚገዙት ጥሬ ዕቃ ይጠፋል። ጥሬ ዕቃው ውድ ነው፣ ከቻይና ይመረታል። ለምሳሌ የአንገት አፍሮ አይገባ መስቀል ከቻይና ተመርቶ ላሊበላ souvenir ውስጥ ይገባል። እነዚህን ነገሮች እንዴት መጀመሪያ ሰዎቹን ማሰልጠን፣ የእጅ ሙያ ዋጋ እንዳለው ማሳየት፣ እንደዛ ሲሆን የባለሙያዎች ይጨምራሉ ብዬ አስባለሁ። መጠበቅም ይቻላል። ቅድም የጠየቅሽኝ ደግሞ እነዚህን document ማድረግ ጠቃሚ ነው። አንድ ብቻ ሳይሆን በሙሉ ኢትዮጵያ ውስጥ ያሉትን ነገሮች በዛ ነገር መታየት አለ።
ሁሉም ደግሞ የባለቤትነት መንፈስ እንዲኖረው፣ እኔ ላሊበላ ስለራቀኝ እዛ ውስጥ የለሁበትም የማይባልበት አይነት ቅርስን የመጠበቅ ንቃት ያስፈልጋል ይመስለኛል። አበባው እዚህ ላይ ጨምር።
ስለ ላሊበላ የሚታወቀው ነገር ሁሉ ከፍራንቼስኮ አልቫሬዝ፣ ከሻሃባዲን ደግሞ የኢማም አህመድ ዜና መዋዕል ጸሐፊ የነበረው፣ ከነዚህ ጊዜ ጀምሮ ያለው ነገር ሁሉ እዛ ላይ መሰነድ መቻል አለበት። አንደኛ በዲጂታል መልኩ፣ ሁለተኛ ደግሞ ወረቀትም ሆነ መጽሐፍም ሆነ ከብራና በስተቀር ያለው ደግሞ እዛ ለማንም ዝግጁ መሆን መቻል አለበት። ብራናዎቹ ላይ ልዩ ጥንቃቄ ያስፈልጋል። አንደኛ ከእድሜያቸው አኳያ በጣም የቆዩ ስለሆነ እነዚህን ማንም ከፈለገ እዚያ ላይ በዲጂታል ያግኛቸው። ከዛ ውጭ ግን መቀመጥ አለባቸው በጣም ጥንቃቄ ባለበት ቦታ ላይ። ያ ከስርቆም ከጉዳትም መታደግ ነው። እንግዲህ የላሊበላ ደግሞ ስንል ብዙ የመረጃ እጥረት አለ። ያን ሁሉ ሰብስቦ አንድ ላይ ማምጣት ደግሞ አንድ ነገር ነው። ብዙ ጎብኚ ይሄዳል፣ ብዙ ተመራማሪ ይሄዳል። እዛው ላሊበላ ሆኖ ሁሉ ነገር ማግኘት መቻል አለበት። ይሄን የመፍጠሩ ነገር ከወልዲያ ዩኒቨርሲቲም ጋር ተሆኖ ቅርስ ጥበቃ ባለስልጣንም፣ ሁለተኛም ደግሞ በዚህ በፈረንሳይ መንግስት በኩል እየተካሄደ ያለው በነኪዳን የዘላቂ ላሊበላ አንድ አካል ሆኖ መሄድ አለበት። ይሄ ትልቅ ስራ ነው። ከዛ ውጪ ይሄ ሁሉም ጋር ችግር የመጣው ምንድን ነው? አንዳንድ ነገሮች በቃ የውርስ ፕሮግራም ካልተሰራ በስተቀር ሊቆሙ የሚችሉ ነገሮች አሉ። ማውረስ መቻል እውቀትን። እና አሁን ይሄ የመስቀልና የእንትን አይነቶች ከላሊበላ ጋር በጣም የተያያዙ ናቸው። ይሄ መስቀል ጥበብ የሆነበት ጊዜ ነው የላሊበላ ዘመን። ከዛ በፊት የነበሩ በአክሱም ዘመን የነበሩ መስቀሎች ይሄ መቋሚያ ላይ ያሉ፣ ሌላው ደግሞ ይሄ diamond cross የምንለው መሀል ላይ ጠበብ ብላ የመስቀሉ አራት እንትኖች ሰፋ ሰፋ የሚሉባት፣ የመጾር መስቀል ዝም ብሎ በትልቁ ነው እንጂ ያን ያክል የላሊበላ ዘመን መስቀል ራሱ ጥበብ የሆነበት ነው። ያንን እንግዲህ በአንገት ተንጠልጣይም ሆነ የመጾርም አሁን እንደ አፍሮ አይገባ አይነቶቹ ማለት ነው። አፍሮ አይገባ ያው የእንትን ስሙ ነው እንጂ ሌላ ስም አለው ደግሞ ራሱን የቻለ። እነዚህን ሁሉ ዝም ብሎ እዚያ ላይ እንዲህ ነበረ ብሎ ቁጭ ማድረግ ሳይሆን አሁን ህብረተሰቡ ላይ ያለው አንጥረኛ መቆየት መቻል አለበት። ከቻይና በአንድ mold 8 ሚሊዮን መስቀል መጥቶ እዚህ ጋር እየተሸጠና እዛ በእጅ የተሰራው እኩል መሆን የለበትም። ያንን ወደዚያ የሚወገድበትን መንገድ እንትን ማለት ነው። አንድ ግን ይሄ ሰውዬ ቢያንስ ቢያንስ አንጥረኛ ሆኖ እነዛን መስቀል ለመስራቱ አንድ እንትን ያስፈልገዋል። እውቀቱን እንዲጠብቀው እንዲያወርሰው የሚያደርግ እንዲጠብቀው ከተደረገ ምንድነው መክፈል አለብን ያንን ለማድረግ። ከዛ እሱ ደግሞ ለልጅ ወይ ለሌላ ለተመደበ ሰው የሚያወርሰው ከሆነ ለዛ ደግሞ መከፈል አለበት። አለበለዚያ የሚሰራበት ምንም ምክንያት የለም። ይሄን ለላሊበላ ብቻ ሳይሆን ለሌሎቹም የግድ መስራት ያለብን ነው። አሁን ለምሳሌ ወደ ዳውሮ አካባቢ አንድ የሙዚቃ መሳሪያ አለ። አሁን አይጫወቱትም ሰዎቹ። ለምን? ያንን የሚጫወቱ የነበሩ ያኔ ካስቶች ናቸው። በህብረተሰብ ዘንድ በሌላ ነገር በቃ ተገፍተው አነስተኛ ናቸው፣ አይፈለጉም ተብለው እንትን የሚሉ።
ገፋ ተደርገው የሚታዩት
ስለዚህ አሁን ዘመኑ መጫወት አይፈልግም። የተወሰኑ ሰዎች ያውቃሉ። ያ ትውልድ ካለፈ ሊጠፋ ነው። አይ አሁን ምንድን ነው ይሄንን ተማር የሆነ እንትን ለቅሶ ላይም ሆነ ምን ላይ በእንደዛ በሚኖርበት ጊዜ ድሮ ወትሮ እንደሚጫወቱት ተጫወት። ይሄን ለማድረግ ግን እንደ ደሞዝ መከፈል መቻል አለበት፣ አለበለዚያ ይጠፋል። እና ላሊበላ ላይም የላሊበላን ነገር አሁን እንዳልሽው ቅድም አንድ ፎቶግራፈሯ ምንም ይበል ምንም ይበል የታተመውን ምኑን ሁሉ ሰብስቦ ማምጣት፣ ሊጠፉ የሚችሉትን ደግሞ አጥንቶ የለም እነዛ የሚቆዩበትን መንገድ የመፍጠሩ ይሄ ትልቁ ዘላቂ ሲባል ይሄ ነው ዘላቂነቱ። ዝም ብሎ አንድ የሆነ እንትን ላይ ስልጠና ሰጥቶ አቁሞ በል ሂድ ይሄ ይሄ ነው ይሄ ይሄ ነው አይደለም፣ መቀጠል መቻል አለበት። ዘላቂነቱን ከዚህ አኳያ ነው እንረዳው። እነ ኪዳኔም እዚህ ጋር እየሰሩት ያለው በጣም ጥሩ ነገር።
ኪዳኔ ሌላ የምጨምረው ነገር አለ?
የኢየሩሳሌም የዮርዳኖስ የኢየሩሳሌም ጉዳይ ወደ አፍሪካ ኢየሩሳሌም ቀይት እንትና ወደ ቀዩዋ ከተማ ምንሄድ፣ ምክንያቱም ቀይ ነው አካባቢውና ቆርቆሮ አይታይም፣ ሳር ቤት ነው። ስትደርሺ ቤተ ክርስቲያኑ የት ነው ነው፣ ምክንያቱም መሬት ውስጥ ናቸው አይታዩም። እና ወደዛ ወደ ቀዩዋ ከተማ እንሂድ ይባል ነበረ። ኢየሩሳሌም ያው ቅድም በኢየሩሳሌም የመሬቱ አቀማመጥ ሳይሆን የስያሜዎቹም ጉዳይ፣ ምክንያቱም ቅዱስ ላሊበላም ቤተክርስቲያኑን የሰሩት ከዚህ ወደ ኢየሩሳሌም የሚሄዱት ምዕመናን ኢትዮጵያውያን በዛ ወቅት በመስቀል ጦርነት ጊዜ ችግር ይደርስባቸው ነበር። በበረሃም መጠበሱ በእሾህ መወጋቱ ምኑ ስላለ እሱን ወደዚህ ላምጣላችሁ ነው። ስለዚህ ጎልጎታ አለ፣ ደብረ ሲና አለ፣ ደብረ ዘይት አለ፣ Mount ታቦር የታቦር ተራራ አለ፣ የዮርዳኖስ ወንዝ አለ። እነዚህ ነገሮች ስያሜዎቹ ቤተልሔም አለ፣ ጎልጎታ አለ። እነዚህ ሁሉ በመኖራቸው የአፍሪካን ኢየሩሳሌም ያስብላል እንጂ ላሊበላ ቤተ ክርስቲያናት ከዛ በላይ ናቸው። አብያተ ክርስቲያናቶቹ የውበታቸው የአሰራር ጥበባቸው ምንም የሚገናኝ ነገር የለም፣ እዛ የለማ። ግን ስያሜያቸው ወደዛ የሚሄደው ለመንፈሳዊ ጉዞ ስለሆነና ያን ነው መንፈሳዊ እንትኑን ወደዚህ ማምጣቱ ነው እንጂ በአሰራር ጥበብ የላሊበላ ከፍ ያለ ነውና።
በጣም አመሰግናለሁ። ከኛ ጋር የነበሩት የታሪክ ባለሙያው አበባው አያሌውና የዘላቂ ላሊበላ ፕሮጀክት ባለቤት ኪዳነ ማርያም ወልደ ጊዮርጊስን በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ በጣም አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።